ላለፉት ዓመታት የኢትዮጵያ ሕዝብ በሀገሩ ሕሊና በሌላቸውና በፍጹም ይሆናል ተብሎ በማይጠበቅ መልኩ ሲመዘበር እንደነበር ቀኑን ጠብቆ ጉዳጉዱን በመገላለጥ እንዲህ ነበር የከረምከው ብሎ የሚያሳይ እውነታ በገሃድ ተመለከተ። ሰከንድ ደቂቃን፣ ደቂቃ ሰዓትን፣ ሰዓት ቀናትን፣ ቀናቶች ወራትን፣ ወራቶች መንፈቅን እያለ ዓመታት አለፉና ዛሬ ላይ ደረስን። ነፍሱን ይማረውና ያለፈውን ዘግናኝ ኢፍትሐዊና ኢሰብአዊ ወቅቶች ምስጋና ይግባውና ያሁነኛውን ደግሞ ኢትዮጵያም ሆነች ምስኪን ሕዝቦቿ ለማመን ከሚከብድ ግን ከሆነና ከነበረ የወንጀለኞችና የወረበሎች አድራጎትን ያጋለጠ ህቅቃዊ ሐቄታ ፊት ለፊት የናፈቁትን ፍትህ ሊጎናጸፉ እምነት ከሚያሳድር ተስፋ ጋር ፊት ለፊት ዛሬ ላይ ቆመዋል። እስከ ማኮላሸትና ከዛም ላለፈ ለመናገር ከሚሰቀጥጥ በደል ከሚሊየን አልፎ ቢሊየን ቢሊየን እያለ ከሚከረፋ ሌብነትና ወዘተርፈ ያስተናገዱ ሀገርና ሕዝቦች የቀን እንጂ የሰው ንጉሥ የለውምና በተቃራኒው ዛሬ እንዲህ ወንጀለኞቹ ወንጀላቸው በቴሌቪዥን መስኮቶች ከማስረጃ ጋር በዘጋቢ ፊልም ቀርቦ ሁላችንም ከወንጀለኞቹ በስተቀረ እጃችንን ባፋችን በግርምት፣ በንዴት፣ በውዝግብ ያዘንና ወደው አይስቁ የሚባለው ተረት ተተግብሮብን በበደላችን በዝርፊያችን እንደ ፈንዲሻ ድብን ብለን በሳቅ ተንከተከትን። የስኳርና የማዳበሪያ ፋብሪካዎቹና ሌሎቹ ይቆዩንና ስንት የተባለለት ሰልፍ በመውጣት ድጋፍ የቸርነው አባይ ውረድበት በራሳችን ሜዳ የሚቆጣም ካለ ያበጠው ይፈንዳ ተብሎ የተዜመለት የህዳሴ ግድብ ክብር ይግባውና ለሜቴክና ሜቴክ እንኳን የአባይ ባላንጦቻችን ሊቆጡ እንዲሳለቁብን አደረገ። መሳለቂያ እንድንሆን ደግሞ የትወናው ዳይሬክተር የነበረው የሜቴክ የቀድሞ ስራ አስኪያጅ ሜጀር ጄኔራል ክንፈ ዳኘው በግል አውሮፕላን እንዳልተምነሸነሹ በሁመራ በኩል በፒካፕ መኪና ከሀገር ሊወጡ ሲሉ በቁጥጥር ስር ዋሉና እጃቸው በካቴና ስር ሆኖ በሚዲያ አየናቸው። የቀድሞ ምክትል የደህንነት ኃላፊው አቶ ያሬድም በማግስቱ እንደዛው የሜጀር ጀነራሉ ዕጣ ደረሳቸው። ካንሰርን በሀገርና በወገን አሰራጭተው ብሔርንና ጎሳን መሸሸጊያ ሊያደርጉ የሞከሩ ወንጀለኞች ቤታቸው ማረሚያ መሆን ነውና ያለበት ወህኒ ማደሪያቸው ሆኖ ወህኒ ሊከርሙ በሂደት ላይ መሆናቸውን በተግባር እያየን ነው። ተንጋለው ቢተፉ ተመልሰው ባፉ ሆነና ነገሩ። ሚዲያዎችም የነዚህን ሀገርና ሕዝብ በላ እንዲሁም ብሔራዊ ክብርን አዋራጅ ሰዎች እኩይ ድብቅ ተግባር ግልጥልጥ አድርገው በማሳየት ለዚህ ሕዝብ ግንዛቤ በማስጨበጡ በኩል የዋሉት አስተዋጽኦ መልካምና መሆን ያለበት እንደሆነ ያሳምናል። ምክንያቱም ከዚህ በቀን ሶስቴ በልቶ ለማደር ከሚውተረተር ምስኪን ድሃ ሕዝብ ላይ መዝረፍ ከሬሳ ሳጥን ላይ ኮፈን ነቅሎ የመውሰድ ያህል ጭካኔ የተሞላበት አሰቃቂና ከሰው ልጅ ተፈጥሯዊና ሕሊና ውጪ ስለሆነ። ሆኖም ግን በጣም በሚገርምና በሚያሳዝን መልኩ ያለፉት ጥቂት ወራቶችን ፖለቲካዊ ኩነቶችን ችላ ብሎ የከረመው የትግራይ ቴሌቪዥን አሁን በጥቂት ቀናት ውስጥ ዙሩን ተቀላቅሏል። ሚዲያዎች በቁጥጥር ስር የዋሉ አረመኔዎች የፍርድ ሂደት ላይ ተጽዕኖ እያሳደሩ ስለሆነ ከድርጊታቸው ቢቆጠቡ በሚል ስላቃዊ ምክረ ዘውግ ግና አደገኛና ድብቅ አጀንዳ የሸመቀ አዲስ ዘመቻ። የትግራይ ቴሌቪዥን ሜጀር ጀነራል ክንፈ ዳኘው በጡረታ የማገኘው 4000 ብር ብቻ ነውና መንግስት ጠበቃ ያቁምልኝ ሲሉ በቢሊየን ዘርፈዋል ተብለው በየቴሌቪዥንና በሬዲዮ እንዲሁም በማህበራዊ ሚዲያው ስለተሰራጨ ፍርድ ቤቱ ጥያቄያቸውን ውድቅ አድርጎባቸዋል በማለት አስቂኝ ምሳሌ በማቅረብ ሳያውቀው የሰውየው ጠበቃ ሆኖ ቁጭ አለ። ይህ አደገኛና ታሪካዊ ተጠያቂ የሚያደርግ ብዥታን ለመንዛት የሚደረግ የፕሮፓጋንዳ ዘመቻ እስኪ አሁን ምን ይባላል? እንደ እውነቱ ከሆነ ግና ያቀረሻል። ቆይ ያኔ አላግባብ በቁጥጥር ስር ውለው በማረሚያ በጨለማ ቤት አሳራቸውን የበሉ ዜጎች ላይ ዶክመንተሪ ፊልም እየተሰራ ከውሸት አልፎ ኩሸት የሆነ የስም ማጥፋት ዘመቻ በጨኳኞችና በአምባገነኖች ትዕዛዝ በየሚዲያው ሲለፈፍና ሲነዛ ለአንድ ሰከንድ ሰው ለመግደል ሐሳብ የሌላቸው ግለሰቦች በጥቁር ሻሽ ተሸፍነው በጨለማ ቤት ሲከርሙ እንደ መላኩ ፈንቴና መሰል ግለሰቦች ያኔ ባረጀው ጊዜ ባልዋሉበት ውለው ጥላሸት የቀባ ዘጋቢ ፊልም ሲሰራባቸው አሁን ላይ በትውስታ ስንመለከተው ምን ሊባል ነው? ታዲያ ግና ትግራይ ቴሌቪዥን ባለፉት የለውጡ ስርዓት ጥቂት ወራቶች የተሰሩ መልካም ስራዎች ላይ አፉን ዘግቶ ለወረበላዎችና ሀገርና ዘር ለሌላቸው ግለሰቦች ዛሬ ላይ ጠበቃ ሆኖ መምጣቱ ትዝብት ላይ የሚጥለው ነውና በፖለቲካው ጉዳይ ዝም ብሎ እስካሁን እንደከረመው ዝም ቢል የተሻለ ይሆናል። የፍርድ ቤት ዳኞች በሚዲያዎችና በግለሰቦች ሐሳብ ሚዛናዊነታቸውን የሚያጡበት ምክንያት የለምም አይኖርምም። ለወንጀለኞችና ለጨካኞች ጠበቃ ለቆመው የትግራይ ቴሌቪዥንም ጭምር ለሕግና ለሕግ ብቻ እንጂ። እናም ሞያን ለባለሙያው ብንተውስ መሆን ያለበት እንደዛ ነውና።